ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ትምህርታችን ወይም ቪዲዮአችን ደግሞ የምንመማረው የተለያዩ የእንግሊዝኛ ንግግሮችን ይሆናል። ከዚህ ጋር የምታዩቸው በሙሉ ዛሬ ላይ ሆነን ነገ ሊሆን ይችላል፣ ከነገ በስቲያ እንዲህ ይሆናል፣ እንዲህ ይደረጋል፣ እንደዚህ አደርጋለሁ እያለን ለመናገር ስንፈልግ የምንጠቀማቸው የእንግሊዝኛ ንግግሮች ሲሆኑ ከዚህ ጋር ደግሞ የምታዩቸው ችሎታን ለመግለጽ የምንጠቀምባቸው የእንግሊዝኛ ንግግሮች ናቸው። So ሁሉንም አንድ ባንድ እንዴት በቀላሉ ማንበብ እንደምንችልና ትርጉማቸውስ ምን ይመስላል የሚለውን እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ ማየት ወይም ደግሞ መከታተል ነው የሚሆነው ማለት ነው። Okay፣ ወደ መጀመሪያው ስንሄድ የመጀመሪያው የእንግሊዝኛ alphabet እንደምታዩት I ነች። I። አሁን ትልቁ ነገር እንግሊዘኛን ለማንበብ 26ቱን የእንግሊዝኛ letter ኦች ወይም ደግሞ alphabet ኦች ስናጠና የራሳቸው የሆነ ድምፅ አላቸው የእንግሊዝኛ letter ኦቹ ማለት ነው። ከዚህ ጋር ደግሞ ስናነብ የራሱ የሆነ ድምፅ አለው። So I ን ምን ብለን ነው የምናነባት? አይ ብለን ነው የምናነባት። መጀመሪያ ላይ ገና ABCD ን ስናጠናም I ን አይ ነው የምንላት። ከዚህ ጋርም I አይ የሚል ድምፅ ነው ያላት። So I እንላለን። ወደዚህኛው ስንሄድ ይሄኛውስ ምን ይላል? WI እንደ ዊ ይነበባል። ዊ የሚል ድምፅ ይኖረዋል። ከዛ LL በአንድ ላይ እንደ ል እናነባዋለን ወይም ደግሞ ል የሚል ድምፅ ይኖረዋል። Okay፣ ከዛ በአንድ ላይ ስናነባው ዊ እል will will ብለን እናነባዋለን። ከዛ ወደዚህኛው ስንሄድ S ን እንደ ስ ማንበብ፣ LE ን እንደ ሊ እንደ ሊ፣ E silent ነች ወይም ደግሞ አትነበብም። P ን ደግሞ እንደ ፕ ማንበብ፣ በአንድ ላይ ሲነበብ ስ ሊ ፕ sleep sleep። ሙሉ ሲነበብ I will sleep, I will sleep, I will sleep። በአማርኛው እተኛለሁ ማለት ነው። ገና አልተኛንም፣ ልንተኛ ነው ማለት ነው። So ይህን ለመግለጽ ስንፈልግ I will sleep ብለን በቀላሉ መጠቀም እንችላለን ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውን በተመሳሳይ I ን አይ ብለን ማንበብ፣ ከዛ ወደዚህኛው ስንሄድ ምንም ልዩነት የለውም ከመጀመሪያው ጋር ማለት ነው። So WI ምን ተብሎ ነው የሚነበብ? እንደ ዊ ነው የሚነበበው። LL በአንድ ላይ እንደ ል ይነበባል ብለናል። So ዊን እና ልን በአንድ ላይ ስናነባቸው ዊ እል will will። Okay፣ ወደዚህኛው ስንሄድ RU በደንብ ትኩረት ልታደርጉ የሚገባው RU እንደ ሩ የሚነበብበት አጋጣሚ አለ፣ እንደ ራ የሚነበብበት የራሱ የሆነ አገባብ አለው ማለት ነው። So ከዚህ ጋር RU እንደ ራ ነው የሚነበበው፣ እንደ ራ። N ን እንደ ን ማንበብ፣ በአንድ ላይ ሲነበብ ራ ን run run። ሙሉ ሲነበብ I will run, I will run። በአማርኛው እሮጣለሁ እሮጣለሁ። ገና እየሮጥነን አይደለም፣ ግን ለወደፊት ለመሮጥ አስበናል ማለት ነው። So ይህንን I will run ማለት ይቻላል ማለት ነው። Okay፣ ወደ ሶስተኛው ስንሄድ ሶስተኛውን በተመሳሳይ I ን አይ ብለን ማንበብ። Okay፣ ከዛ WI እንደ ዊ ይነበባል ብለናል። LL እንደ ል፣ በአንድ ላይ ዊ እል will will። Okay፣ ወደዚህኛው ስንሄድ WE እንደምን ይነበባል? እንደ ዊ ነው የሚነበበው። A silent ነች ወይም ደግሞ አትነበብም። ለምንድን ነው? ሁለት vowel ኦች ወይም ደግሞ አናባቢዎች ተከታትለው ሲመጡ የመጀመሪያዋ ስትነበብ ሁለተኛው ስለማይነበብ ነው የምናልፈው ማለት ነው። So WE ን እንደ ዊ ካነበብነን A ን እናልፍና R ን እንደ ር ማንበብ፣ በአንድ ላይ ሲነበብ ዊ አር wear wear። ሙሉ ሲነበብ I will wear, I will wear። በአማርኛው እለብሳለሁ ማለት ነው። እለብሳለሁ፣ ገና አልለበስንም፣ ግን ልንለብስ አስበናል ማለት ነው። So ይህንን ምን ብለን መግለጽ እንችላለን? I will wear ማለት ይቻላል ማለት ነው።
Okay፣ ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? በተመሳሳይ I ን አይ ማለት፣ ከዛ ወደዚህኛው ስንሄድ WI እንደ ዊ እንደሚነበብ በተደጋጋሚ አይተናል። LL እንደ ል ብለናል። So በአንድ ላይ ሲነበብ ዊ ል፣ will, will። Okay፣ ወደዚህኛው ስንሄድ ደግሞ S ን እንደምን ማንበብ? እንደ ሱ፣ WI እንደ ዊ፣ M እንደ ም፣ በአንድ ላይ ሲነበብ ሱ ዊ ም፣ swim, swim። ሙሉ ሲነበብ I will swim, I will swim, I will swim። ምን እላለሁ ነው? እዋኛለሁ፣ እዋኛለሁ ለማለት ስንፈልግ I will swim ማለት ይቻላል ማለት ነው። Okay፣ ይህም በዚህ ካየን ወደሚቀጥለው ስንሄድ በተመሳሳይ ምን ብለን እናነባለን? I ን አይ ነው የምንለው። Okay፣ ወደዚህኛው ስንሄድ WI እንደምን ይነበባል ብለናል? እንደ ዊ፣ LL እንደ ል፣ በአንድ ላይ ሲነበብ ዊ እል፣ will, will። Okay፣ ወደዚህኛው ስንሄድ DA ን እንደ ዳ፣ N ን እንደ ን፣ C ን እንደ ስ፣ የመጨረሻዋ E አትነበብም። በአንድ ላይ ሲነበብ ዳ ን ስ፣ dance, dance። ሙሉ ሲነበብ I will dance, I will dance። ምን እላለሁ ነው? እጨፍራለሁ ወይም ደግሞ እደንሳለሁ ለማለት ስንፈልግ I will dance ማለት ይቻላል ማለት ነው። Okay፣ በተመሳሳይ ወደዚህኛው ስንሄድ ልዩነቱ ከዚህ ጋር ብቻ ነው እንጂ ተመሳሳይ ነው። So አሁን ይህን ለማንበብ I will እንልና ከዛ ይሄኛውን W silent ነች ወይም ደግሞ አትነበብም። W ን እንተውና RI ን እንደ ራ፣ T ን እንደ ት ማንበብ፣ የመጨረሻዋን E መተው። ከዛ በአንድ ላይ ሲነበብ ራይ እት፣ write, write። ሙሉን እስኪ እናነበው I will write, I will write። ምን እላለሁ ነው? እጽፋለሁ፣ እጽፋለሁ። Okay፣ ወደዚህኛው ስንሄድ በተመሳሳይ I ን አይ ብለን እናነባለን። Okay፣ ይሄኛው በተደጋጋሚ ስላየነው ምን ብለን እናነባለን ብለናል? Well, well ብለን እናነባለን። ከዛ ይሄኛውንስ BU እንደ ቡ ሳይሆን ከዚህ ጋር ደግሞ BU እንደ ባ ነው የሚነበብ። Y ን እንደ ይ ማንበብ፣ በአንድ ላይ ሲነበብ ባ ይ፣ buy, buy። ሙሉ ሲነበብ I will buy, I will buy። ምን እላለሁ? እገዛለሁ፣ እገዛለሁ። ገና አልገዛንም፣ ልንገዛ ፈልገናል። መቼ? ለወደፊት ማለት ነው። So I will buy ማለት እንችላለን ማለት ነው። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ፣ okay፣ በተመሳሳይ I ን አይ ብለን ማንበብ፣ ወደዚህኛው ስንሄድ CA እንደ ካ ነው የሚነበብ፣ እንደ ካ፣ N እንደ ን፣ በአንድ ላይ ሲነበብ ካ ን፣ can, can። Okay፣ ይህስ ምን ይላል? S ን እንደምናነባለን ብለናል? እንደ ስ፣ LE ን እንደ ሊ፣ E silent ነች ብለናል። P ን እንደ ፕ ማንበብ፣ በአንድ ላይ ሲነበብ ስ ሊ ፕ፣ sleep, sleep። ሙሉ ሲነበብ I can sleep, I can sleep። Okay፣ አሁን ከዚህ ጋር ደግሞ ትርጉሙ ተለየ ማለት ነው። I ማለት እኔ እንደማለት ነው። Can መቻል ማለት ነው። Sleep ማለት መተኛት። So I can sleep ስንል መተኛት እችላለሁ፣ መተኛት እችላለሁ። ለምን? Can ማለት ችሎታን ለመግለጽ የምንጠቀመው ስለሆነ ማለት ነው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ I ን አይ ብለን ማንበብ። Okay፣ ወደዚህኛው ስንሄድ CA ን እንደ ካ፣ N ን እንደ ን ብለናል። በአንድ ላይ ካ ን፣ can ብለን ነው የምናነበው። Okay፣ ይስ ምን ይላል? RU እንደ ራ ይነበባል ብለናል። N እንደ ን፣ በአንድ ላይ ሲነበብ ራ ን፣ run። ሙሉ ሲነበብ I can run, I can run። Okay፣ እዚህ ጋር ደግሞ run ማለት መሮጥ ማለት ነው። Can እንደነገርኳችሁ መቻል ማለት ነው። I ማለት ደግሞ እኔ፣ so I can run ስንል መሮጥ እችላለሁ፣ መሮጥ እችላለሁ እያልን ነው ማለት ነው። Okay፣ ወደ ሶስተኛው ስንሄድ በተመሳሳይ I አይ ተብላ ነው የምትነበብ። ወደዚህኛው ስንሄድ CA እንደምን ይነበባል ብለናል? እንደ ካ፣ N እንደ ን፣ በአንድ ላይ ሲነበብ ካ ን፣ can። Okay፣ ወደዚህኛው ስንሄድ GO ሁሌም ጎ ተብሎ ነው የሚነበብ፣ go።
ሙሉ ሲነበብ I can go። Okay፣ ምን ማለት እችላለሁ? መሄድ እችላለሁ፣ መሄድ እችላለሁ። ምክንያቱም go ማለት መሄድ ስለሆነ ማለት ነው። So I can go ስንል መሄድ እችላለሁ እያልን ነው። Okay፣ ወደሚቀጥለው ስንሄድ በተመሳሳይ I ን አይ ብለን ማንበብ። Okay፣ CAN ምን ተብሎ ይነበባል ብለናል? Can ተብሎ እንደሚነበብ አይተናል። Can። Okay፣ ምክንያቱም CA እንደ ካ ስለሚነበብ N እንደ ን፣ can እና ንን በአንድ ላይ ስናነባቸው ካን can ይሆናል ማለት ነው። Okay፣ ወደዚህኛው ስንሄድ ምን ብለን አንብበናል? W እንደማትነበብ አይተናል። RI ራይ የሚል ድምፅ ይኖረዋል። ራይ። T ት የሚል ድምፅ ይኖረዋል። A ን አናነባትም። So በአንድ ላይ ስናነበው ራይ እት write write። ሙሉ ሲነበብ I can write፣ I can write ምን ማለት እችላለሁ? መጻፍ እችላለሁ፣ መጻፍ እችላለሁ ማለት ነው። Okay፣ ወደዚህኛው ስንሄድ ይህኛው ደግሞ I can swim፣ I can swim ማለት እንችላለን። ምክንያቱም ተደጋጋሚ ስለሆነ ነው። ከዚህ ጋር እያንዳንዱን ማየት ያልፈለኩ ተደጋጋሚ ስለሆነ በአንድ ላይ I can swim ብለን እናነባዋለን። I can swim ምን ማለት ነው? መዋኘት እችላለሁ፣ መዋኘት እችላለሁ ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? I can eat፣ I can eat፣ I can eat መብላት እችላለሁ፣ መብላት እችላለሁ ማለት ነው። Okay፣ ወደ መጨረሻው ስንሄድ I can do፣ I can do፣ I can do ምን ማለት እችላለሁ? መስራት እችላለሁ። ምክንያቱም do መስራት ማለት ነው። Can መቻል፣ I ስትሉ እኔ ወይም ደግሞ እናንተነታችሁን የሚገልጸው። So I can do ስንል መስራት እችላለሁ ማለት ነው። So እንደዚህ እያደረግን በቀላሉ እንግሊዝኛን በአጭር ቀን ውስጥ መለማመድ መቻል እንችላለን ማለት ነው። የዛሬ ትምህርታችን የቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁ። ሰናይ ጊዜ።